በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ እንግዲህ ወርሃ ጥቅምትን አሃዱ ብለን ጀምረናል። ወርሃ መስከረምን እንግዲህ በአንድም በሌላ ምክንያት አላሟላነውም፣ ይቅርታ። ምናልባት እዛ ላይ ያለፉትን ቅዱሳንን ግን ለምሳሌ እነ ሙሴ፣ አቡነ ሙሴ መስከረም 4፣ የመጥምቁ ዮሐንስንም መስከረም 2 የመጥምቁ ዮሐንስን፣ ከዛ መስከረም 5 የነ አቡነ አሮን፣ ከዛ ማን አለ መስከረም ላይ፣ ከዛ ስለ መስቀሉ አለ። መስከረም 10 ድንጋዩን ዳቦ እያደረጉ ሕዝበ ክርስቲያኑን ይመግቡ የነበሩ ያስተማሩትን እንግዲህ ሐዋርያት ጌታችንን ሕዝቡን ሲያስተምር የሚበሉት የላቸውም እና ወደ ቤታቸው እንዲሄድ አሰናብት ብለው እንዳሉት ሁሉ አባታችን የጻድቁ አቡነ ግርማ ስሉስ ይሰኛሉ። አሁን ዛሬ በዚህ በቅኔ ትምህርት የሚታወቀው ታላቁን የጎንጅ ቴዎድሮስን ያቀኑት ታላቅ ጻድቅ ናቸው። አቡነ ግርማ ስሉስ። እንግዲህ እኚህ ጻድቅ ድንጋዩን ጭምር ዳቦ እያደረጉ ሲያስተምሩት የዋሉትን የገበያውን ሕዝብ ይመግቡት ነበር። ድንጋዮችም እንደ አርድእት ሆነው ይከተሏቸው የነበሩ እንደ አይነቶቹ ቅዱስ እንግዲህ አልፈውናል። እንግዲህ በወርሃዊ በዓላቸው በ10 በሚታሰቡበት እናያቸዋለን እነ ግርማ ስሉስን። ሌሎች መስከረም ላይ ብቻ ያለፉንን ቅዱሳን እንዲህ ወርሃዊ በዓላቸው ላይ ጠብቀን እናያቸዋለን። ያው እንዳለፉን አይቀሩም ለማለት ነው። ወርሃ መስከረምን አጓድለነዋል። እንግዲህ በተፈጠረው እንትን ያው የህመም ጉዳይ ሆኖ ነው። ስለዚህ ወርሃዊ በዓሉ ላይ እያካካስነው እንሄዳለን በቀጣይ ባሉት ጊዜያቶች እንደ እግዚአብሔር መልካም ፈቃድ። ስለዚህ ወርሃ ጥቅምትን ነው እንግዲህ ዛሬ የጀመርነው። መስከረም 1 በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን የእመቤታችንን ደግሞ የስደቷንም ነገር ተአምሯን የሚናገረውን ተአምረ ኢየሱስን የምናይ ነው የሚሆነው። ስለዚህ ከሰማዕቷ ከቅድስት አንስጣስያ በዓለ ዕረፍቷ ነው። ታሪኳን ከስንክሳሩ እንሰማለን። ሌላው ማርያም እንተፍረት ዓመታዊ መታሰቢያ በዓሏ መሆኑን ስንክሳሩ ይጠቅሰዋል። እቺ ማርያም እንተፍረት የተባሉት እንግዲህ በዚህ ስም የተጠሩት ሁለት ቅዱሳን ናቸው። አንደኛዋ ኃጥእ የነበረችውና ከቀደመው ከርኩሰት ስራ በንስሐ የተመለሰችው ማርያም እንተፍረት ወይንም ባለሽቶዋ የምትባለዋ ናት። ሁለተኛዋ ደግሞ የአልዓዛር እህት የማርታም እህት ማርያም፣ እሷም ደግሞ ባለሽቶዋ ማርያም እንተፍረት ትባላለች። ጌታን ሽቶ ቀብተዋለች። ሁለቱም ቀብተውታል። ስለዚህ ማርያም እንተፍረት ተብለው ተጠርተዋል። ይህንን እንግዲህ በቀደመው ዘመን ሁላችንም አላጠራነውም ነበርና አሁን ላይ እነ መምህር ስሙር አላምረው እነ ዲያቆን ዮርዳኖስም በዚህ ጉዳይ ለያይተው በሰፊው አስተምረዋል። እንግዲህ እነሱም ከቀደሙ ከመምህራን ያገኙትን ትምህርት ይዘው፣ ስለዚህ ዛሬ የምናስባት የአልዓዛር እህት ድንግሊቱን፣ አንዷ ድንግል ነች፣ አንዷ በዝሙት የነበረች እና በንስሐ የተመለሰች ነች። ያችኛዋ በዝሙት ሕይወት ትኖር የነበረችዋን ጌታችንም እንግዲህ ስላደረገችው ማለት እንግዲህ እሷ በውድ ዋጋ የገዛችውን የሽቶ ነው ለጌታችን እንደ መባ አርጋ የሰጠችው ወይም የኃጢአት ማስተሰሪያ አርጋ ያቀረበችው። እንግዲህ ሰማዕታትን እስቲ ከእሷ ጋር አነጻጽሯቸው እና እሷ በገንዘቧ ገዝታ ነው ያመጣችው። ምንም እንኳን ዋጋው የከበረ ቢሆንም ዋጋው ውድ ነው፣ ነገር ግን በገንዘብ የሚገዛ ነገር ነው። ራሳቸውን አሳልፎ እንግዲህ ለሰው ልጅ ራሱን አሳልፎ ከመስጠት በላይ ቤዛ የሚሆንበት ነገር የለም ለሌላው። ጌታችንም ራሱን አሳልፎ ሰጠን ብለን ነው አምላክነቱን አምነን የምንገዛለትና ቅዱሳኑ ሰማዕታቱ ደግሞ ራሳቸውን ነው ለክርስቶስ የዛ ነው እሱ ለዓለም የዋለውን ውለታ እነሱ ደግሞ ራሳቸውን ለክርስቶስ ፍቅር በማስገዛት ነው አንገታቸውን ለሰይፍ የሰጡትና ሁል ጊዜ ጌታችን ስለዚች ስለ ማርያምን ተፍረት በንስሐ ስለተመለሰችው የተናገረው እንግዲህ በዓለም ሁሉ ወንጌል በሚሰበክበት ቦታ ሁሉ ገድሏ እንዲነገር ነው ጌታችን ያዘዘላት። ይቺ ሴት ደግሞ ያደረገችው ወንጌል በሚነገርበት ቦታ ሁሉ እርሷም ደግሞ ያደረገችው እንዲሁ ይነገራል ብሏል። እና እንግዲህ ሐዋርያትም ዓለምን ዞረው አልጫውን ዓለም በወንጌል ጨውነት ሲያጣፍጡ ይቺ ሴት ያደረገችውን እየጠቀሱ እንዲያስተምሩ ጌታችን አዟቸዋል። በገንዘቧ ገዝታ ላመጣችው ሽቶ ነው የክብር ምንም እንኳን በተሰበረ ልቦና በንስሐ ተመልሳ ያንን ማድረጓ እንዳለ ይሁን እንጂ የዚችን ሴት ያቀረበችውን ያደረገችውን ድርጊትና ሰማዕታት ደግሞ የሆኑትን ወይም ያደረጉትን ብናይ የሚነጻጸርም አይደለም። በመሰረቱ ራሳቸውን ነው አሳልፈው የሰጡት ለክርስቶስ። ይሄ ትልቁ የመጨረሻው ትልቁ የሚከፈል ለፍቅር የሚከፈል ዋጋ ራስን አሳልፎ መስጠት ነው። የሰማዕታት ሲሆን ደግሞ የበለጠ ይሆናል እና እኔ ልክ ጌታችን ስለ ማርያምን ተፍረት በዓለም ሁሉ ወንጌል በሚሰበክበት ቦታ ሁሉ ገድሏ እንዲነገር ሲያዝ ወዲያው የእሷን ይህንን ድርጊትና ጌታችን የሰጣትን ክብር ከሰማዕታቱ ከቅዱሳኑ ጋር አነጻጽረዋለሁ ሁሌ እና ስለሚገርመኝ ነው። እንግዲህ በዚች በማርያም ተፍረት ያው በቀድሞ ሕይወቷ በዝሙት የነበረች ነች። ታሪኳን በደንብ ታውቁታላችሁ ሁላችሁም። ገድል አላት። ገድሏ በሀገራችንም ቤተ ክርስቲያን በስሟ የታነጸ ቤተ ክርስቲያን አለ። ወደዚህ ጃማ ደጎሎ መሄጃ በደቡብ ወሎ ቆላ ዘይት የምትባል ቤተ ክርስቲያን አለች። አቡነ መልከ ጼዴቅ ስንሄድ በስተ ምስራቅ በኩል የምትታይ ገጠር ውስጥ ትንሽ ቤተ ክርስቲያን አለች። ሄደን አይተናታል፣ ተሳልመናታል እና በጣም ያው የምታስገር አቀማመጧ ተፈጥሯዊ አቀማመጧ በጣም ድንቅ የሆነ ቦታ ነው። በስሟ የተሰየመ ነው። በዛ ቦታ ላይ ብዙ ተአምር ይደረጋል። በስሟ በታነጸው ቤተ ክርስቲያን እንግዲህ ገድሏ አለ፣ ጽላቷ አለ። በስሟም ቤተ ክርስቲያን ታንጾላታል። ስለዚህ አንድ ጌታችንን ያዘዘውን ትእዛዝ በትክክል ተግባራዊ የሚደረግባት ሀገር ብትኖር አንድም ኢትዮጵያ ናት እና ለማርያም ተፍረት ቤተ ክርስቲያን በስሟ አንጻ፣ ይሄውም በእግዚአብሔር ትእዛዝ ማለት ነው። በስሟ ገድል ተጽፎላት ታቦት ተቀርጾላት እንግዲህ አምላከ ቅድስት ማርያም እንተፍረት ተብሎ ጌታችን ይመሰገናል ዛሬ። እና ያው ይሄንን ልጠቁማችሁና ለፍ የእሷን እንግዲህ ሚያዝያ 6 ይመስለኛል እረፍቷ፣ የካቲት 6 ይሁን ሚያዝያ 6 እርግጠኛ አይደለሁም። በዓለ እረፍቷ ላይ በደንብ ገድሏን ሙሉን ገድሏን አነብላችኋለሁ። ነገር ግን ጌታችን ጋር ስትቀርብ እንዲሁ ዝም ብላ አልቀረበችም። በሚያስገርም ሁኔታ ዲያብሎስ ከዛ ከነበረችበት ከንስሐ ሕይወት እንዳትወጣ ከዛ ከነበረችበት ቃሉ ተገቢ ባይሆንም ያው የኃጢአት ሕይወት ነበራትና ከዛ እንዳትወጣ በስጋ ይገናኟት የነበሩ ሁሉ እኮ ያባብሏት ይሸነግሏት ነበር። ያንን ወደዛ እንዳትሄድ ከዛ በኋላ ዋጋው ያንን ውድ የነበረውን ሽቶ እኮ ልትገዛ ስትሄድ ደግሞ በገዢው ላይ ደግሞ ዲያብሎስ አድሮ ፈትኗታል። እንዳትገዛ ሽቶውን ማለት ነው። ገንዘቧን ሁሉ አውጥታ ስትሰጠውና ገንዘቧ እንግዲህ ቅዱስ ጴጥሮስ ዲያብሎስን ተቃውሞት ይሸሻል ነው ያለው አይደለም። ሀሳቡን አለመቀበል ማለት ነው መቃወም ማለት። ጌታችንም በነዛ በሶስቱ አርእስተ ኃጣውእ የዲያብሎስን ሀሳብ ወደኛ ወደ ውስጣችን አለማስገባት ወይም የሚያቀርበውን የኃጢአት ሀሳብ አለመቀበል ነው መቃወም ማለት። የመጀመሪያው ይሄ የሀልዮ ኃጢአት ስለሚጀምር ኃጢአት በሀልዮ ስለሚጀምር ያየ ተመኘ አመነዘረባት ያለው ጌታችን ማየት ይሄ በሀሳብ ማመንዘር ነው እና የመጀመሪያው ኃጢአት እንግዲህ በሶስት ይሰራል፣ ያው ታውቁታላችሁ። ግን የመጀመሪያው አይቶ መመኘት ነው። ስለዚህ ያንን ደግሞ አይቶ የሚያስመኘው መጀመሪያ የሚያመጣውን ሀሳብ ስንቀበል ነው ያንን የምናደርገው። ስለዚህ አንድ ያመጣልንን የኃጢአት ሀሳብ ወደ ውስጣችን አስገብተን ከተቀበል ነው ያኔ ተሸንፈናል ማለት ነው። ስለዚህ ተቃውሞት ይሸሻል ነው ያለው። ልክ ማርያምን ተፍረት ሄዳ ሽቶ ልትገዛ ስትል ገድሏን ብታነቡት በጣም ነው የሚያሳዝነው እና በሽቶው ሻጭ እንኳን ላይ አድሮ ብዙ ነው የፈተናት። እሱንም ደግሞ አልፋ ያንንም ፈተና አልፋ በገንዘቧ ኃይል አለፈችው። እሱን ዋጋውን እሱ የጠየቀውን ዋጋ ስለከፈለችው እምቢ ማለት አልቻለም። ይህንን በዚህ ድል አድርጋ ስትሄድ ደግሞ ስምዖን ላይ ደግሞ አድሮ በስምዖንም ላይ አድሮ ደግሞ ወደ ውስጥ እንዳትገባ ከለከላት። እሱንም በታግላ በስንት እንትን እንዲህ አሁን እኛ ወንጌል ላይ በአጭሩ ስለጠቀሰው እንደ ታሪኳ ቀለል ያለ ይመስላል። የስምዖንንም ፈተና አልፋ ደግሞ ወደ ውስጥ ስትገባ ደግሞ በይሁዳ ላይ ደግሞ መጣባት። አያችሁ በስንት በስንት እንደፈተናት። በመጀመሪያ በአብረዋት በነበሩ ሰዎች በተለያየ ሰው ፈትኗታል።
በሽቶ ሻጩ ፈትኗታል፣ በስምዖን ፈትኗታል፣ በይሁዳ ፈትኗታል። እነዚህን ዋና ዋና አንኳር አራት ፈተናዎችን አልፋ ነው ጌታ ጋር የቀረበችው የደረሰችው። ከዛ በኋላ የሆነው ይታወቃል። እና ካለንበት የኃጢአት ሕይወት ምንድን ነው የሚያስተምረን? ይሄን ገድሏ ሙሉዋን አሁን ወደፊት ሳቀርበው ስትሰሙት በጣም ድንቅ ነውና የሚያስተምረን ሕይወት ከነበርንበት ከኃጢአት ሕይወት ለመውጣት አንቆ የሚይዘን ነገር አለ አይደለን? የምታውቁት ሁላችንም በስጋ የምንደክምበት የሆነ ኃጢአት አለን አይደል? ከዛ ለመውጣት አንቆ የሚይዘን አለ እና ያው በዛው መጣል ስለሚፈልግ ነው። ብዙዎች ወደ ክህደት የሄዱትን ከክህደት እንዲወጡ አያደርግም። ይሄ ዝሙት ሱስ ያለባቸውን ከዝሙት እንዳይወጡ ነው የሚያደርጋቸው። ብቻ ወደ ንስሐ መተን ያንን ነገር እንዳንቶ መተን ንስሐ ገብተንበትም እንኳን ወደዛ እንድናስብ ነው የሚያደርገን፣ ወደኋላ ይጎትታል። እና ይሄ በተለያዩ በሰዎች ላይ እያደረ በንስሐ ሕይወትን የሚቃወም እንግዲህ ከድህነት የሚያርቅ ጥንተ ጠላት ዲያብሎስ መሆኑን በዚሁ አጋጣሚ ያው ልብ ልንል ይገባል። ከማርያም ሕይወት ካየ ነው ማለት ነው። እንደው በዚሁ ካነሳናት ግን በተለያዩ ሰዎች ላይ እያደረ እንዴት ከድህነት ሊያርቃት እንደነበረ ስታዩ ገድሉን ጥበቡንም ታደንቃላችሁ። ለማንኛውም ወደ ዛሬው እንመለስና የዛሬዋ ማርያም እንተፍረት እንደው በዚሁ ታሪኳን ጠቅሼው ለመሄድ ዛሬ በዓሏን በዓመታዊ በዓሏ ታስባ የምትውለው ይችኛው ስለዚህ በዛሬዋ በሉቃስ ወንጌል ላይ የምትገኘው ከኃጢአት የተመለሰችው ያችኛዋ ነች እንዳልኳችሁ። በዮሐንስ ወንጌል በምዕራፍ 12 ላይ የምትገኘዋ ግን የአልዓዛር እህት ድንግሊቱ ማርያም እንተፍረት ናት። ይቹም ጌታን ሽቶ ቀብተዋለች እና ይቹም ማርያም እንተፍረት ትባላለች። ስለዚህ በዚህች ዕለት የምናስባት ይህችን ድንግሊቱን የአልዓዛርን እህት ማርያም እንተፍረትን ነው ማለት ነው። እርሷም በቢታንያ አካባቢ ትኖር የነበረች ድንግል ወጣት ስትሆን ጌታችንን በቤታቸው ተገኝቶ ሳለ እህቷ ማርታ ለአገልግሎት ስትደክም፣ ይችኛዋ ማርያም ደግሞ ከጌታ እግር ስር ተቀምጣ ቅዱስ ቃሉን በመስማቷ ጌታም ማርያምስ የማይቀሟትን መልካም እድል መረጠች ብሎ ያመሰገናት ናት። ከ36ቱ ቅዱሳት አንስት ወገን ደምሯታል። ሁለቱንም እህቷን ማርታንና ማርያምን። ይኸውም በአልዓዛርን ደግሞ ከ72ቱ አርድእት ውስጥ ደምሮታል። እንግዲህ ማርያምና ማርታ ደግሞ ከ36ቱ ቅዱሳት አንስት ውስጥ ተደምረዋል። እህቷ ማርታ ደግሞ የምትኖረው ከኢየሩሳሌም 73 ኪሎ ሜትር ያህል ርቀት ላይ በምትገኘው በቢታንያ መንደር ነበረ እና ጌታችን ወደ ኢየሩሳሌም ሲወጣና ሲገባ በቤቷ ያርፍ ነበረ። ምን አይነት እድለኛ ናት በእውነትና ጌታን እንደ እንግዳ እየተቀበለችው በቤቷ ታሳርፈው ነበረ ይላል እና እርሷን በሚገባ ታስተናግደው ነበር ይላል እና ጌታችን ከሞት ያስነሳው ወንድማቸው አልዓዛር ደግሞ ጌታችን ራሱ ጌታችንም ይወደው ስለነበረ ይወደው የነበረ የቢታንያ ሰው ነው። አልዓዛርና እህቶቹ እንግዲህ ጌታችን ካረገ በኋላ በቀድሞ መኖሪያቸው እንግዶችን እየተቀበሉ ወንጌልንም እየሰበኩ የወንጌል መማማሪያ እንደ ጽርሐ ጽዮን አይነት አድርገው ቤታቸውን የወንጌል መማማሪያ የሚመጡ እንግዶች ማረፊያ አድርገው ጌታችንን በዚህ መንገድ ሶስቱም ያገለግሉት ነበረ። ስለዚህ ቤታቸውንም የወንጌል መማሪያ አድርገው ያገለግሉ ነበረና ነገር ግን ይህንን መልካም ስራቸውን ያዩ ክፉዎች አይሁድ በክርስቲያኖች ላይ ስደት ባስነሱበት ወቅት በ35 ዓመተ ምህረት አልዓዛርንና ሁለቱን እህቶቹን በቀዳዳ መርከብ ጭነው ወደ ባህር ጥለዋቸዋል። በወቅቱ እንግዲህ በሰውነታቸውን በመከራን ተቀብለዋል፣ ሰማዕታትም ጭምር ናቸው ማለት ነው። ነገር ግን ጌታችን ሶስቱንም በተአምራት ወደ ከተጣሉበት ባህር አድኗቸዋል። ይሄ ቤተ ክርስቲያንን እወቅ የምትል ቀደም ያለች መጽሐፍ አለች እና እዛ ላይ ታሪካቸው በዝርዝር አለ ይሄ ታሪክ። ስለዚህ በቀዳዳ መርከብ ተጭነው በባህር ውስጥ ተጥለው በሰውነታቸው መከራን ተቀብለዋል እና ጌታችንን በተአምራት ከዚህ ሶስቱንም አድኗቸዋል፣ ከመሞት አድኗቸው ዳግመኛ በስሙ እንዲያስተምሩ እንዲመሰክሩ አድርጓቸዋል። እንግዲህ ከዚህ በኋላ ሲፕረስ ወደምትባል ሀገር ሄደው ኑሯቸውንም በዚያ ከመሰረቱ በኋላ አልዓዛር የመጀመሪያው የኪቲዮን ወይንም ዛሬ ፈረንሳይ ውስጥ የምትገኝ አንዲት ትንሽ ከተማ ናት። የዚያች ሀገር ሊቀ ጳጳስ በመሆን እህቶቹ ደግሞ እንደ ቀድሞ እያገለገሉ ክርስትናን በዛ አካባቢ ማስፋፋታቸውን ታሪካቸው ያስረዳል።
ቤተ ክርስቲያንን እወቅ የምትለው ይህንን በዝርዝር ታስረዳለች። ስለዚህ ማርያም ድንግሊቱ ማርያም ወይም ማርያም እንተ ዕፍረት የዛሬዋ ታስባ የምትውለው በዚህ መንገድ ነው መጠቀስ ያለባት። ሌላውን እንግዲህ እነ መምህር ስሙር አላምረው እነ ዲያቆን ዮርዳኖስ በሰፊው ይነግሩናል። ስለዚህ መምህር ስሙር አላምረው በመጽሐፍ ደረጃም ጽፈውታል። መጽሐፏን ብታዩት ይጠቅማል። እኔ መጽሐፉን በእርግጥ አላየሁትም፣ የጊዜ ጉዳይ ሆኖብኝ። ስለዚህ ሁለቱን ለይተን በደንብ ለማስቀመጥ ስለዚህ እንትን እናደርጋለን። መጽሐፏን ብናያት መልካም ነው። የመምህር ስሙር መጽሐፍ ኃጢአቷን የደበቀችው ማርያም የሚል ርዕስ ያለው መሰለኝ፣ ያው እርግጠኛ አይደለሁም። እና ስለዚህ መጽሐፏን ብናያት መልካም ነው። ሌላው ወደ ዕለቱ ንባባት ልግባ። ያው ታምረ ማርያምን እንግዲህ ስደቷን የሚመለከተውን ነው እያነበብኩላችሁ ያለሁት ከጥቅምት 25 ጀምሮ። ዛሬ አጋጣሚ ሆኖ የሁለቱ ወንበዴዎች በበረሃ እንዲያገኟት የሚናገር ነው እና እዛ ላይ እንግዲህ ከማርያም ሀጥ ጋር ከነበረችው ጋር የሚገናኝ ታሪክ አለው። ይሄም ከሽቶ ሽቶ ከየት እንደተገኘ ምንጩን ጭምር ጌታችን ፈያታዊ ዘየማን በበረሃ ገና በሕፃንነቱ አሁን እዚህ ተአምሯ ላይ እንደምትሰሙት አግኝቶት ተሸክሞት እመቤታችንንም መንገድ አግዟት ሸኝቷታል። ፈያታዊ ዘየማን በልጅነቱ ጌታችንን ያን ጊዜ ላቡን ጠርጎ ከጌታችን ልብስ በጌታችን ልብስ ጌታችንን ተሸክሞ ሲሸኛት ያው በረሃ ነበረና ያንን ላቡን ሲጠርገው ያ በጌታ የጌታ እንትን የነካው በተአምር ወደ ሽቶ ሆኖ ያ ሽቶ እንግዲህ መዓዛው እጅግ የሚያውድ ነበረና ከልብሱ ሽቶ ወጣ ነው የሚለው ትውፊቱ እንደዛ ነው አለ። ራሱ እዛ ገድለ ማርያም እንተ ዕፍረትም ላይ አለ። ያ ሽቶ በተአምር ሽቶ የሆነው የጌታ በረከት ያለበት ሽቶ ዋጋው እጅግ ውድ ሆነ። ስለዚህ ይህንን ለነገስታት ወገን ካልሆነ አይሸጡትም ነበረ እና በዚህ መንገድ እየተቀባበሉት ማርያም እንተ ዕፍረት ዘመን ላይ ደርሶ እሷ እጅ ገብቷል። እንግዲህ ዋጋው ውድ የሆነውም ከዚህ አንጻር እንደሆነ ያው ትውፊታዊ ማስረጃዎች አሉ። እንደገና የማርያም ተፍረት ገድልም ይጠቅሰዋል። አጋጣሚ ሆኖ ዛሬ እንግዲህ ተከታታይ ነው። ዝም ብዬ አሁን ትናንት ስለ አንበሶች ስለ እመቤታችን እንደሰገዱላት ነው ያነበብኩት። ከዛ ቀጥሎ ዛሬ ያለው ይህን የሚመለከት ነውና ይህን አነበዋለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን የሚያቃጥል እሳተ መለኮትን በማኅፀኗ ለመሸከም በቅታ ግሩም እጓለ አንበሳ የተባለ ወልድን በግብረ መንፈስ ቅዱስ በድንግልና ስለ መውለዷ ተነገረ። ስራው ተነግሮ የማያልቅ የሰማይና የምድር ጌታ እግዚአብሔርን በእውነት ወለደች። ስለዚህ የልጇን የጌትነቱን ምስጋና ማን ተናግሮ ይፈጽመዋል? ነቢያት ክርስቶስ ከድንግል ይወለድ ዘንድ ትንቢት ተናግረዋልና። ስለዚህም በዚያን ጊዜ ሄሮድስ ሕፃኑን ይገድሉት ዘንድ ጭፍሮቹን አዘዘ። ጭፍሮቹም ሄደው እንደታዘዙት ሕፃናቶቹን ከእናታቸው ክንድ እየነጠቁ ገደሉ። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከተወደደው ልጇ ከቤተሰቦቿ ከዮሴፍና ከሰሎሜ ጋር ሆና በግብፅ ሀገር አድርጋ በስደት ወደ ኢትዮጵያ መጣች። በኢትዮጵያም በቆላማውና በበረሃው ሀገር ስትጓዝ ከድካም የተነሳ በአንዲት የዛፍ ጥላ ስር አረፈች። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጇ ክርስቶስን ታቅፋ እንዳለች ሁለት ወንበዴዎች መጡባት። በዚህም ጊዜ ከፍተኛ ድንጋጤ ደረሰባትና መራራ ለቅሶን አለቀሰች። እንባዋንም በተወደደ ልጇ ፊት በፊቱ ላይ ወረደ። ዳግመኛም የተወደደ ልጇን ልጄ ሆይ ከእንግዲህ ጉንጭህን፣ ዓይኖችህን፣ ሌሎችም የሰውነትህን ክፍሎች ልሳማቸው፣ ደምህ ሲፈስ ከማይ ታሳርፈኝ ዘንድ አሰናብተኝ አለችው። ሕፃኑም የወላጅ እናቱ የማርያምን መብከንከኗን በተመለከተ ጊዜ በለመለሙ ጣቶቹ እንባዋን ጠረገላት። ዳግመኛም እናቴ ሆይ ስለ እኔ አታልቅሺ፣ ጠላት በእኔ ላይ እጁን አይዘረጋም ጊዜው አልደረሰምና በማለት በጣፈጠ አንደበቱ አረጋጋት። ወንበዴዎቹም ወደ እነሱ በቀረቡ ጊዜ ከወንበዴዎቹ አንዱ ይህንን ሕፃን እንግደለውና ልብሶቹን እንውሰድ የቤተ መንግስት ልብስ ነውና ቢለው፣ ሁለተኛው የለም አይቻልም አለው። ይልቁንም ያ ሁለተኛው ወንበዴ ይህንን ሕፃን እኔ በገንዘቤ እዋጀዋለሁ ብሎ ለጓደኛው ብዙ ወርቅና ብር ሰጠው። ከዚህም በኋላ እመቤታችንንና ልጇን ይሸኛቸው ዘንድ ሕፃኑን በትከሻው ተሸክሞ እመቤታችንን እየተከተለችው ጀበል ከተባለ በረሃ አደረሳቸው። ዳግመኛም እናት ሆይ፣ ከእንግዲህ አትፍሪ፣ ልጅሽን እንኪ ውሰጂ፣ ኢትዮጵያ ሀገራችን ሰላማዊትና መልካም ሀገር ናትና አላት። እንደዚህም ብሎ ከነገራት በኋላ የምትውልበትን ጫካ የምታድርበትን ዋሻ አመለከታት። ከዚያም ወደ መሀል ኢትዮጵያ የምትሄድበትን መንገድም አሳያት። በዚህም ጊዜ ባረከችውና ከልጇ ራስ ላይ የወዛውን ሽቶ ሰጠችው። እሱም ያንን ሽቶ ወስዶ ያገባት ዘንድ ወዶ ለአንዲት ለሚወዳት ዘማዊት ሴት ሰጣት። በዚህም ጊዜ በዚያ ወንበዴና በዚያች ዘማዊት ሴት ላይ መንፈስ ቅዱስ አደረባቸውና አምላክን በወለደች በእመቤታችን አማላጅነት ኃጢአታቸው ተሰረየላቸው። እኛንም የእመቤታችን ስሟን በመጥራት ተአምራቷን በማመን አጽንቶ እግዚአብሔር ይቅር ይበለን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ የ5 ዓመት ልጅ በነበረበት ጊዜ ከወንዝ ወርዶ ሲጫወት በልዩ ጥበብና እውቀት ውሃውን እያፈሰሰ አሸዋውን እያጣራ ልሙን አፈር በጉድጓድ ውስጥ ያስቀምጥ ነበረ። የተጣራውንም ጭቃ አዋህዶ 12 የወፍ ስዕል ቅርጾችን ሰራ። ዕለቱም ሰንበት ነበረ። ከሱም ጋር የሚጫወቱ ብዙ ልጆች በዚያ ነበሩ። ይህንን ሲያደርግ የተመለከተ አንድ አይሁዳዊም ወደ አባቱ ወደ ዮሴፍ ሄዶ በሰንበት መደረግ የማይገባውን ጭቃ እያቦካ 12 የወፍ ምስል ሰራ ብሎ ጌታ ኢየሱስ ክርስቶስን አጣላው። ዮሴፍም በሰማ ጊዜ ወደ ጌታ ኢየሱስ ክርስቶስ ዘንድ ሄዶ በሰንበት ይህንን ለምን አደረግህ ብሎ ገሰጸው። ጌታ ኢየሱስ ክርስቶስም በእጁ ጨብ ጨብ አድርጎ እፍ አለባቸውና ሂዱ፣ ሰው ካለበት ወደዚያ ብረሩ አላቸው። እነዚያም ወፎች የእግዚአብሔር ልጅ የተመሰገነ ነው በማለት እያመሰገኑ በረው ሄዱ። አንድ ፈሪሳዊም አይቶ ደነገጠ። ሄዶም ለፈሪሳዊው ጸሐፊ ለሐና ልጅ ነገረውና አብረው ሄዱ። ጌታ ኢየሱስም እሱም የድንጋዩን ዱቄት አሸዋውን ጌታ ኢየሱስ ክርስቶስ ውሃውን ገድቦ ከሰራበት ጨመረው። ከዚያም በምንጩ ውሃ አዋሃደውና የምንጩን ውሃ ዘጋው። ከዚያም ጌታ ኢየሱስ ክርስቶስ ያ ፈሪሳዊው ሰርቶ እንደፈጸመ አይቶ የሰራኸው ያለ ፍሬ ይደርቃል፣ የበቀለው ፍሬ መንቀሳቀስ የማይቻለው የደረቀ ዛፍ ይሆናል አለው። በዚህም ጊዜ የዚያ የፈሪሳዊ ልጅ እጁ ደረቀ። ዳግመኛም አንድ እጁ ሲሮጥ የጌታ የኢየሱስ ክርስቶስ ልቡን መታው። ጌታ ኢየሱስም ያን ጊዜ ያንን ልጅ ሕይወትህ ተቆረጠች አለው። በዚያን ጊዜም ያ ልጅ ወደቀና ሞተ። የሞተውንም ልጅ የተመለከቱ ደንግጠው ጮኹ። የሚናገረው ሁሉ የሚፈጸምለት ይህ ልጅ ከማን ወገን ይሆን ተባባሉ። የሞተውም ልጅ ዘመዶች አለቀሱለት፣ መሪር ሐዘንንም አዘኑለት። ከዚያም ወደ ዮሴፍ ዘንድ ሄደው ይህ ልጅ ከአንተ ጋራ እያለ ከእኛ ጋራ በዚህች ሀገር ልትኖር አትችልም፣ ከዚህ ሂድልን ወይም በእኛ ላይ ይባርክ ዘንድ እዘዝ አሉት። ዮሴፍም ልጄ ሆይ፣ ሰዎቹ በአንተ ላይ በጠላትነት እየተነሱብህ ነውና ለምን እንዲህ ታደርጋለህ ብሎ ገሰጸው። ጌታ ኢየሱስም መልሶ ሰዎቹ የአባቴን የጥበቡን ቃል ወይንም ምስጢር የማያምኑ ከሆኑ ልጆቻቸውን ሊገስጹ ባልተነሳሱም ነበር አለው። ዳግመኛም ያስገነዝባቸው ዘንድ የተሰወረውን ገለጠላቸው። ይህም መርገም እኒያ ያልደረሰባቸውን እነዚያም በጊዜው ፍርዳቸውን አገኙ፣ የሚከራከሩትም ዓይነ ስውሮች ናቸው አለ። ዮሴፍም በመቆጣት በእጁ ጆሮውንና አፉን ይዞ አደነቀ። ጌታ ኢየሱስም እኔን ተመራምረህ ልትደርስብኝ አቅምህ አይፈቅድልህም፣ ስለዚህ አንተስ ፈጽመህ ተሳስተሃል አላወቅክም አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። ስንክሳር ዘወርኀ ጥቅምት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። የተባረከ የጥቅምት ወር የቀኑ ሰዓት 11 ነው። ከዚህም በኋላ ይቀንሳል። በዚህችም ቀን በጥቅምት 1 ቀን ቅድስት አነስጣስያ በሰማዕትነት አረፈች። ይህችም ቅድስት መስተጋድልት ከሮሜ ሀገር ናት። ወላጆቿም ክርስቲያኖች ናቸው። ጠቃሚ የሆነ ትምህርትን በማስተማር ክብር ባለው በመልካም ስርዓት አሳደጓት። ባደገችም ጊዜ ወላጆቿ ሊያጋቧት ፈለጉ። እርሷ ግን ይህንን ክፉ ስራ አልፈለገችም። የምንኩስናን ልብስ መልበስ ፈለገች እንጂ ከታናሽነቷ መንፈሳዊ ገድልን መረጠች። ስለዚህም በስውር ሄዳ በሮሜ ካሉ ገዳማት ወደ አንዱ ገዳም ገባች። ታናሽ ስትሆን የምንኩስና ልብስን በመልበስ በጾም በጸሎት በረሃብ በጽም በመጠመድ የዚህን ዓለም ሀሳብ ሁሉ ከልቦናዋ ቆርጣ በመተው በመጋደል ስጋዋን አደከመች። በቀኑ ርዝመትም ሁሉ የምትጾም ሆነች። በየሁለት ቀኖችም ታከፍላለች። በጌታችን ጾም ግን ያለ ሰንበት ቀን የምትመገበው የለም። በሰንበትም የምትመገበው ከቀትር ጸሎት በኋላ ነው። በእነዚያም በምንኩስናዋ ወራት በእሳት ያበሰሉትን ወጥ አልቀመሰችም። በገዳሙ አቅራቢያም ሌላ የደናግል ገዳም አለ። የዚያ ደብር በዓልም በደረሰ ጊዜ እመምኔቷ በዓሉን ለማክበር ይህችን ቅድስት አነስታሲያን ከእህቶቿ ደናግል ጋር አስከትላ በአንድነት ተጓዙ። ሲጓዙም የንጉሥ ዳኪዮስን ወታደሮች አየቻቸው። ከእርሳቸውም ጋር የታሰሩ ክርስቲያኖች አሉ። ወታደሮቹም አስረው በቁጣ ይጎትቷቸው ነበረ። አንስጣስያም ልቧ በሃይማኖቷ ፍቅር ነደደና ያን ጊዜ እንዲህ ብላ ዘለፈቻቸው። የእውነት ፈጣሪን የካዳችሁ ልባችሁ የደነዘዘ እግዚአብሔር በመልኩና በአምሳሉ በፈጠራቸውና ስለ እነሱ ነፍሱን ለሞት አሳልፎ በሰጣቸው ላይ ለምን እንዲህ ታደርጋላችሁ? ለምን እንዲህ ትሰራላችሁ? ይህንንም እያለች ገሰጸቻቸው። ይህንንም ባለቻቸው ጊዜ ወታደሮቹ ተቆጡ። ይዘውም ወደ መኮንኑ አቀረቧት። እርሱም እንዲህ ብሎ ጠየቃት። በእውነት አንቺ የተሰቀለውን የምታመልኪ ክርስቲያን ነሽን? አላት። እርሷም ስለ እኛ የተሰቀለውን ክብር ይግባውና እርሱን አመልከዋለሁ ብላ መለሰችለት። በዚያን ጊዜም ጽኑ ስቃይን አሰቃያት፣ በስጋዋም እሳትን ጨመረ። ከዚህም በኋላ ዘቅዝቆ ሰቀላት፣ ከበታቹም አጤሱባት። ከሃይማኖቷም ባልተናወጠች ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። በዚህም ታላቅ ስቃይ ውስጥ ሳለች ራሷን በሰይፍ ቆረጧት። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ ዳግመኛ የህርጣንና የድንግል ሶስና የአልዓዛር እህት የማርያም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ያው መጽሐፈ ስንክሳሩን በዚህ መልኩ ነው የሚቋጨው። ምናልባት ገድል በአንድ የሚውሉ አባታችን አቡነ እንድርያስ አሉ። እሺ፣ ለዛሬ እንግዲህ በዚሁ እንጨርስና የእሳቸውን ያው ወደፊት ዓመታዊ ክብረ በዓላቸው በቅርቡ ስለሆነ ያኔ ሙሉ ገድላቸው እናየዋለን ብዬ ነው። ምናልባት የዚህን የመጽሐፍ የገድሉንም ጉዳይ ባለፈው አባም ይመጣሉ ብያችሁ ነበር። ትንሽ ለምን እንደሆነ አላቅም፣ ቃላቸውን ዛሬ ነገ እያሉኝ ስለሆነ ነው። ያው እናንተንም መዋሸት እንዳይሆንብኝ በመስከረም መጨረሻ በ28 ወይ በ29 እንደሚመጡ ተነጋግረን ነበር። ከዛ በኋላ ቀጥሎ ምንድን ነው ያሉኝ? ያው የአባ ጊዮርጊስን በዓል ጥቅምት 3 በዓመታዊ በዓለ ጽንሰታቸው ይከበራል በገዳሙና እዛው ገዳም አካባቢ ስለነበረ ለዛ ለአባ ጊዮርጊስ በዓል ከአዲስ አበባ የሚመጡ ሰዎች ስላሉ መጽሐፉን ይዘነው ስንመጣ እነሱ ትራንስፖርት በነጻ ስለሚያመጡልን እንዲያመችን አንድ ላይ ወደዛ ቀኑ ቀረብ ሲል እንምጣ አሉኝ። እሺ በ29 ወይ በ30 ኑ አልኳቸው። በኋላ ላይ ደግሞ ደውለው ያ ያለን ሰው ስለቀረ በቃ አባ ጊዮርጊስን በዓል አክብረን በ4 ወደዛ የሚመለስ ሰው ስላለ በ4 ወደዛ በዓሉን አክብረን እንምጣ አሉኝ። አይሽ እኔ ግን እንደዚህ እንደዚህ ተነጋግረን ስንጨርስ ያው ለእነሱም በዚህ ቀን እንደዚህ ይመጣሉ ብዬ ነግሬ ስለነበረ ነው። የተወሰነ ደግሞ ለእናንተም ገቢ የሚሆን ለትራንስፖርትም ለምንም የሚሆናቸው የተወሰነው መጽሐፍ ውጭ ላለው ሰው እንድናዳርስ። ስለዚህ እዚህ ከመጡ ደግሞ ቢያንስ እናንተም 2 ቀን፣ 3 ቀን፣ 5 ቀን፣ ሳምንት ትፈልጋላችሁ ይህን ጉዳይ እንትን ለማድረግ። እና ይህን ከነገርኳችሁ በኋላ ብዙዎቻችሁ ይሄኛውን ገድል እንጠብቃለን፣ የአባታችን የአቡነ ገብረ እንድርያስን ገድል ያው ታትሞ ወጥቷል። እስካሁን እኔም አላየሁትም። በነገራችን ላይ አባ መጥተው ካልተረከቡ እኔም ወደዛ እጄን አልሰነዝርም እና አላየሁትም ገድሉ ምን እንደሚመስል። ግን ታትሞ ያለቀው መስከረም 5 ነው ገድሉ ታትሞ ያለቀው። ያው እኔም ታምሜም ወደ ክፍለ ሀገርም ሄጄም ስለነበረ ነው እንጂ ማተሚያ ቤቱ መስከረም 5 ሞተህ ሙሉውን 3000 ኮፒውን መረከብ ተረከብ ብሎ ሲለኝ አይ እኔ አይደለሁም የምረከብህ፣ አባ ሲመጡ ይረከባሉ ብዬ እዛው አልተረከብኩትም። ማተሚያ ቤት ነው፣ አላየሁትም ምን እንደሚመስልም ሁሉ።
አብረን ነው የምናየው። ስለዚህ እሳቸው መጥተው ተረክበው እንትን ሲሉ ያው live ይገባሉ፣ እናገናኛቸዋለን። እንግዲህ ቀኑን ዛሬ ነገ፣ ዛሬ ነገ በሚል ያው የነሱ ምክንያቶች ስለበዙብኝ ነው። እንግዲህ በእኔ በኩል በዚህ ቀን ይቀርባሉ ብዬ ባለማቅረቤ በወቅቱ እንግዲህ ይቅርታ ብያለሁ። አሁንም ድጋሚ ይቅርታ ነው የምላችሁ። እና ከዚህ ጋር አያይዤ ያው መጥቀስ ያለብኝ መጽሐፍ እኔ ጋር የአቡነ አስራተ ወልድን ገድል ጭምር ለምትልኩላቸው ለገዳማቱ አድርሻለሁ። በተለይ እነ አባ ገብረ ኪዳን፣ ለእነ አባ እዝራ፣ ለነ ዲያቆን ዮርዳኖስ አንድ ላይ ነው እና ባህር ዳር አካባቢ ያላችሁትን አንድ ላይ ነው የላኩት። ሌሎች ቦታዎች ላይ ያሉትንም አድርሻለሁ። ግን እነሱ እንዲደውሉ አድርጉልኝ ብዬ ሲደውሉ ነው ያደረስኩት። ደብረ ሊባኖስ የሰጣችሁ አላችሁ አድርሻለሁ። ሀብተ ማርያም ይሰጥልኝ ያላችሁ አላችሁ አድርሻለሁ። አንዳንድ እሽግ 30 30 ፍሬ ማለት ነው። የታዘዝኩትን ፈጽሜያለሁ። ሌሎቹን ገዳማት ላይ አንዳንድ ያልሰጠሁላችሁ የአቡነ አስራተ ወልድንም ገዳም ያልሰጠሁላችሁ አላችሁ፣ ገድሉ ማለት ነው፣ ይቅርታ። ስለዚህ አሁን ይሄኛውን የአባታችን የአቡነ ገብረ እንድርያስም ገድል ሲወጣ አንድ ላይ ትሰጥልናለህ ከአንተ መጽሐፍ ጋር ስላላችሁኝ ይሄን ሳምንት የኔንም መጽሐፍ ለምትፈልጓቸው ሰዎች ያልሰጠኋቸው አሉ። እነሱ ከደወሉልኝ ግን ተቀጣጥረን ሰጥቻቸዋለሁ። እነሱ የደወሉልኝን። እኔ ያልደወልኩላቸው ግን አሉ። ዝም ብሎ ስልካቸውን ሰጥታችሁኝ በሙሉ መዝግቤ በ Excel ላይ እንደ በፊቱ ዝም ብዬ በእንትን አይደለም፣ የተደራጀ እንትን መረጃዬን አስቀምጫለሁ። የተቀባይ ስልክ አለ፣ ላኪ አለ፣ የመጽሐፉ መጠን አለ፣ የተከፈለ የገንዘብ መጠን አለ። ሁሉም ፋይል ተደርጎ ተቀምጧል እና እየደወልኩ የምሰጥበት ፕሮግራም ይሄ ሳምንት መጨረሻ ስራ እንደውም አጋጣሚ ሆኖ ይሄን ሳምንት ከዛሬ ሰኞ ነው። ዛሬ ከሰዓት 8 ሰዓት ነው ስራ የምገባው። ማታ 4 ሰዓት ነው የምወጣው ከስራ። ስለዚህ ቀን ቀን እስከ 8 ሰዓት free ነኝ ይሄን ሳምንት። ስለዚህ አባታችን ይምጡ፣ ገድሉን ተረክበው ገድሉን እንረከብና ከገድሉ ጋር አንድ ላይ ትሰጥልናለህ ስላላችሁኝ ነው። ያው የእናንተው ጥያቄ ስለሆነ የኔን ያቆየሁት ልላችሁ ፈልጌ ነው። ስለዚህ ክፍለ ሀገር ላይ ወደ ባህር ዳርም ወደ ሌላም መጽሐፍ በተለይ ወደ ከሚሴም ጭምር ወደ ኮምቦልቻም፣ ይሄ በረሃው ደግሞ ማን ነው ስሙ ከደብረ ብርሃን ደብረ ሲና ቀጥሎ ያለው ሸዋሮቢት፣ እነዚህ እነዚህ ቦታዎች ላይ መጽሐፍት ያሏችሁ ሰዎች አንድ ላይ እንልካለን ስላላችሁኝ ነው ያላኩላችሁ ለማለት ነው እንጂ ወደኋላ እንትን ብዬ አይደለም። ይሄ hesitate አድርጌ ያንን ለመስራት ዘግቼ አይደለም። ይሄኛው ገድሉ ይድረስልን ስላላችሁ ነው። ስለዚህ ከዚህ አንጻር እንድትረዱኝ ነው። አባ ይምጡ እንረከብ፣ አንድ ላይ ትልካለህ ያላችሁኝ አንድ ላይ እልክላችኋለሁ። ይሄኛው ገድሉ ላይ የማትሳተፉም ካላችሁ የአቡነ አስራተ ወልድንና የኔን መጽሐፍ ያዘዛችሁ እህት ወንድሞች በዚህ በቀጣዮቹ ጊዜያት በሚፈልጉ ሰዎች እየደወልኩ እኔው ራሴ በትራንስፖርት የሚላከውን በትራንስፖርት እኔው እየሄድኩ መስጠት የምችለውን እኔው እየሄድኩ መስጠት እችላለሁ ማለት ነው። ከዚህ አንጻር ነው የዘገየሁት ለማለት ነው። አሁንም ቢሆን ያው አንዳንዶቻችሁ በውስጥ መስመር ስለምታናግሩኝ ከዚህ አንጻር አጠቃላይ ለሁላችሁም ልግለጽ ብዬ ነው። ሌላው ግን ያው የአገልግሎት መደራረብ አለ። ከዚህ አንጻርም ተረዱኝ። ብዙዎቻችሁ አንዲት እህት ጋር ትንሽ ተጋጭቻለሁኝ። ልትረዳኝ ስላልቻለች ከወደ ጀርመን ናት ደውላ፣ በቃ ኢትዮጵያ ውስጥ ያላችሁ ሰዎች ደግሞ ምን ለእናንተ ደግሞ ጊዜ ተርፏችኋል እንደፈለጋችሁ የምትሆኑት ምንድን ነው ጊዜ የለንም እያላችሁ እንትን የምትሉ ምናምን ስትለኝ ትንሽ ተበሳጭቼ እኔም በይ እንከባበር በሚል እና ምን ለማለት ነው። ለማንኛውም እሷን ከእሷ ጋር እንጨርሳለን። ይቅርታ መባባል ካለብን ይቅርታ እንባባላለን። ግን ምን ልላችሁ ፈልጌ ነው፣ የጊዜ እጥረት እንዳለብኝ ግን እወቁት። ለወደፊቱም የምታዙኝ ብዙ ነገር ስላለ መጽሐፍቱን በማድረስ ወደ ወደፊቱ የሚወጡ ገድላትን አደርሳለሁ፣ ችግር የለውም። የሚላከውንም ወደ ውጭ ላክ ካላችሁኝም ሰው ካላችሁ ሰየው ነው። ከሌለ ግን በፖስታ ቤት የሚላከውንም እኔው እልክላችኋለሁ፣ ችግር የለውም። ስራዬ shift ስለሆነ እግዚአብሔር ይመስገን መንገዶችንም አመቻችቶልኛል። Shift ነው። ጠዋት የምገባ ከሆነ ከሰዓት free ነኝ፣ እስከ 8 ሰዓት እወጣለሁ። ወይም አዳር የምገባ ከሆነ ቀን ሙሉ free ነኝ። እዚህን ነገር ማስተካከል እችላለሁ። ነገር ግን የአገልግሎት መደራረብ አለ። ከዚህ በፊት በተደጋጋሚ ነግሬያችኋለሁ። ከአሕዛብ ጋር የማደርገው አገልግሎት ትልቁ አገልግሎቴ እሱ ነው። ይሄ ገድለ ቅዱሳንን ማንበብ፣ መጽሐፍ መጻፍ፣ ገድላትን እያስተባበሩ እንዲታተሙ ማድረግ፣ እነዚህ እነዚህ ተጨማሪ ትሩፋቶች ናቸው ለእኔ። ዋናው አገልግሎቴ ከአሕዛብ ጋር ያለኝ አገልግሎት ነው። እሱን ደግሞ እኔና እግዚአብሔር ብቻ ነን የምናውቀው፣ ሰው አያውቀውም። ትናንትና እሁድ ነው አይደለ? ጽጌ አድሬ ያለሁኝ ከ5 ሰዓት ጀምሮ 5 ሰዓት ላይ ያገኘኋቸው ነበሩ። ማለት ገፍተው የሚመጡትን ነው። በነገራችን ላይ ማግኘት ማስተማር ብዬ የምላቸው የነፍሳቸውን ጥያቄ የሚጠይቁ በስውር የሚማሩ ሰዎች አሉ። እነሱ ጋር ያው ሃይማኖትን ትቶ መውጣት ያስገድላል፣ ሃይማኖቱም ያዛል። ያው እኛ ሀገር ተግባራዊ ለማድረግ ያው ኢትዮጵያዊነቱም ስለሚገዛቸውና መመሪያውንም ተግባራዊ ስለማያደርጉት ነው እንጂ በአረቡ ዓለም ላይ አንድ ሰው ወጥቶ እንትን ላድርግ ቢል ጂሃድ ነው የሚታወጅበት። እንደውም እነሱ honor killing፣ ይሄ የክብር ግድያ ይሉታል። እና በዛ መሰረት አንድ ሰው ትቶ ቢወጣ ያ ሰው ይገደላል። ይሄ ያዛል፣ እንትኑ መመሪያቸው ያዛል በትክክል። በማስረጃ በጥቅስ እመጣበታለሁ ለሚጠይቀኝ ሰው ማለት ነው ስንገናኝ። እና ለማንኛውም ይሄ ጉዳይ ስላለ እነሱ ጋር በድብቅ ነው የሚማሩት። ካፌ ቁጭ ብለን ብለን ሻይ ቡና ብለን እንደ ማንኛውም ወሬ በዛ መሀል የሃይማኖት ጉዳዮችን እንጫወታለን። በዚህ መንገድ እንግዲህ ወደ 59 ሰዎች ናቸው እስካሁን ያገኘኋቸው። ምን ልላችሁ ፈልጌ ነው፣ በጣም busy የሚያደርገኝ የእነሱ ጉዳይ ነው። የትናንትናዋን ዕለት ልንገራችሁ። ጽጌ አድሬ ወጣሁ። 4 ሰዓት ተኩል የቀጠርኳቸው አሉ። 5 ሰዓት ተገናኘን። ከ5 እስከ 8 ከአንዳቸው ጋር ቆየን። ከ8 እስከ 11 ከሌላኛው ጋር ቆየሁ። ከ11 ሰዓት እስከ ምሽቱ 3 ሰዓት ከሌላ ሰዎች ጋር ቆየሁ። እንግዲህ ሶስቱም ውጤታማ ነበሩ፣ እግዚአብሔር ይመስገን። ሲጀመር ንጹሕ ልቦና ኖሮት ማወቅ ለሚፈልግ ሰው ነው ጊዜ የምሰጠው። ያለኝን ሰዓት በሙሉ ብሰጠው ደስ ይለኛል። ለእንደዚህ አይነቱ ሰው ጌታችን ያችን በሰማሪያ ውሃ በጠራራ ፀሐይ ውሃ ልትቀዳ የሄደችን ሴት ለብቻዋ ሄዶ ነው አይደል ወንጌል የሰበከላት? ብቻ ጌታችን ለአንድ ሰው ብቻ ስብከት ሰብኳል። እነ ዮሐንስ አፈወርቅ ጉባኤ ዘርግተው አንድ ሰው ብቻ ያስተምሩ ነበር ይላል። እና በዚህ ጉዳይ ላይ እንግዲህ ልምዱ ምኑም ስላለ እግዚአብሔር ባወቀና በፈቀደ ደግሞ እንዲህ አይነት ጉዳዮች ወደ እኔ ይመጣሉ። ታምናላችሁ? በራእይ አይታኝ የመጣች ሰው አለች። ስለ ራሴ ልነግራችሁ ፈልጌ አይደለም። እንዲህ አይነት አንተን አይነት የሚመስል ሰው ዛሬ በእንትን አይቻለሁ። ትራንስፖርት ነው፣ ወደ ክፍለ ሀገር እየሄድኩ ነው። እንትኑ እንዴት እንደው ወደ እኔ ጉዳዮች እንዴት ሊመጡ እንደሚችሉ ልነግራችሁ ፈልጌ ነው። ስለ ራሴ ላወራ አይደለም። ወደ ክፍለ ሀገር እየሄድኩ ነው፣ ወደ ግሸን። የለበስኩት ቀይ ቱታና ሰማያዊ ቲሸርት ለብሻለሁ። ስለዚህ አብራኝ የተቀመጠችው ልጅ የዛ የደሴ አካባቢ ልጅ ነችና የእነሱ እምነት ናት። ዛሬ በህልሜ እንደዚህ አይነት ልብስ የለበሰ ሰው አይቻለሁ አለችኝ። አይ ሊሆን ይችላል ብዬ አቃልዬ ዝም አልኩት። አንድ ወንበር ላይ፣ አንድ ባስ ላይ ነን እንግዲህ ተመልከቱ። ከዚህ ደሴ ቢያንስ በትንሹ 8 ሰዓት ያህል ይፈጃል የመኪናው ጉዞ በወቅቱ። ስለዚህ አይ ሊሆን ይችላል ብዬ አልኳት እና አንዳንድ ነገር ስናወራ፣ ሃይማኖታዊ ጉዳዮችን ስናወራ አስተሳሰቧ ቅን ነውና እንዲህ ነገር ሲባል እንዴት ነው እያለች እየጠየቀችኝ መጣች። አይ እንደዛማ ከሆነ በደንብ የሃይማኖታዊ ጉዳዮችን ማውራት ጀመርን። ላሳጥርላችሁና anyways እዛው ደሴ ሳንደርስ ይቺ ልጅ ወደ ማመኑ ነገር መጥታለች። እግዚአብሔር ይመስገን። ይቺ እዚህም 6 ኪሎ ዩኒቨርሲቲ የምትማር ልጅ ነበረች። ይቺ ልጅ ዛሬ እንደውም ግቢ ጉባኤ አገልግላን የወጣችው፣ አምና ተጠምቃ ሄዳ ለሌሎች ሁሉ ስትመሰክር የነበረች ልጅ ነች። ምን ልላችሁ ፈልጌ ነው፣ ይቺ ልጅ ስታገኘኝ አይቻለሁ ዛሬ ይሄን አንተ የለበስከውን አይነት ልብስ የለበሰ ሰው አይቻለሁ ነው ያለችኝ። በህልሜ አይቻለሁ ነው ያለችኝ። እንዲህ ንጹሕ ልቦና ኖሯቸው መመለስ የሚችሉ ሰዎችን እግዚአብሔር በአንድም በሌላ መንገድ ያመጣቸዋል ወደ እኔ። በሰዎችም ይመጣሉ፣ በሌላም በብዙ አይነት መንገድ ይመጣሉ። አሁን ይህንን ስለነገርኳችሁ ይቅርታ፣ እንዲህ አይነት ጉዳዮችን እዚህ ጉዳይ እዚህ ወጥቼ ማውራትም አልፈልግም። አገልግሎቴም ድብቅ ነው። እንደውም ሚዲያ አግኝቼ ይፋ አድርጌ እንዲህ publicize በሆነ መልኩ እነሱ ሚዲያው ላይ ወጥተው እንደሚያወሩት ወጥቼ ባወራ ብዙ ነገር መሆን በቻለ ነበር። ብዙ ለውጥም መምጣት በቻለ ነበር። በመቶዎችም ነፍሳትም ማዳን በቻለን ነበር። ይሄ እግዚአብሔር የሚፈቅድበት ጊዜ ይመጣል። ያን ጊዜ እንጠብቀዋለን። ምን ልላችሁ ፈልጌ ነው፣ በአጭሩ ይሄ የጊዜ ውጥረት ከምን አንጻር ሊመጣ እንደሚችል ተመልከቱ። ትናንትና ለሶስቱም እንግዲህ ከ4 ሰዓት ጀምሬ አዳር አድሬ ወጥቼ ነው። ለዛውም ከ4 ሰዓት ጀምሬ እስከ ምሽቱ 3 ሰዓት ድረስ ከእነሱ ጋር ነው ያሳለፍኩት። ከንስሐ አባቴ ጋር ቀጠሮ ነበረኝ 11 ሰዓት ላይ ደውዬ ይቅርታ አልኳቸው። አልችልም ብዬ ቀረሁ። የንስሐ አባቴን ቀጠሮ ተውኩት። እየሰማችሁኝ ነው አይደል? ንስሐ አባቴን ለማግኘት እንኳን ጊዜ አላገኘሁም። አልቻልኩም አባ ለዛሬ ይቅርታ አልኳቸው። ሌላ ቀን ይሆናል እንግዲህ ሊቆጡኝም ምን ሊሉኝም ይችላሉ፣ ሊበሳጩብኝም ይችላሉ። ግን ስላልቻልኩ አልሄድኩም። 11 ሰዓት ላይ ቀጥረው ነበረ። አያችሁ፣ ሰንበት ነው። ለቤተሰቤ ለሌላ ሌላ የሚለውን ነገር የለኝም እዚህ ጋር ሙሉ ጊዜን እዚህ ነው ያሳለፍኩት። አሁን እሁድ ከሰዓት መጽሐፍ እሰጣችኋለሁ ብዬ የቀጠርኳችሁ እህት ወንድሞች ኖራችሁ ቢሆን ኖሮ ትናንትና ብትደውሉ ስልካችሁንም አላነሳም ነበር። ካለሁበት ሁኔታ አንጻር እንድትረዱኝ ስለምፈልግ ነው ይሄንን ማወራላችሁ። እሁድ ከሰዓት ደውላችሁ መጽሐፍ ደግሞም የደወላችሁ ነበራችሁ፣ ስልክ አላነሳሁላችሁ ወይም ደውዬ አልችልም ይቅርታ ያልኳችሁ አላችሁ ስልካችሁን አንስቼ እና ከዚህ አንጻር እንደሆነ እንድትረዱኝ ነው። ያ ማለት ግን መጽሐፍቶቹን በተገቢው ሁኔታ deliver አደርጋለሁ።
ያንን ጊዜ ግን ጠብቁኝ። እንዲህ አይነት ጫናዎች ግን እንዳሉብኝ እንድታውቁ። ጫና ብዬ አልለውም፣ እግዚአብሔር ይመስገን። እኔ እግዚአብሔር ከኔ ጋር ነው ብዬ አፌን ሞልቼ ሙሉ በሙሉ የምናገርበት ትልቁ አገልግሎቴ ይሄ ከእነሱ ጋር ያለኝ እርክት ነው የምለው። በእውነት እውነቴን ነው የምላችሁ። አንደኛዋ ትናንት ያገኘኋት ልንገራችሁ፣ ክርስቲያን ሆና በተጽዕኖ ወደ እነሱ እምነት ገብታ የነበረች ነች። ወዲያውኑ የተመለሰችው ግን ትናንት ስንነጋገር አለቀሰች፣ ቁጭ ብለን ስናወራ ሁሉ። ቀጣይ ያሉትን ሂደቶች እንነጋገራለን በይ ከአንቺ ጋር ይሄንን ዛሬ ካወራን ለሌላ ቀን። ግን ይቺ ልጅ በእንባ ነው ከኔ ጋር ተለይታ ሄደችው። አስባችሁታል? እና ሌሎቹ የእነሱ ጋር የነበሩ ናቸው። እቺ ግን ከኛ የነበረች ነች። በነገራችን ላይ አረቡ ዓለም ላይ ያላችሁ አንዳንድ የዋህ ኦርቶዶክሳውያን እህቶቼ በጣም ልትጠነቀቁ ይገባችኋል። በዚሁ አጋጣሚ ልጠቁማችሁና እንደ ፕሮጀክት እንትና ይሄ ማን ነው አብይ አህመድ ወርቅ የሸለመው ፓስተር እዚህ ሐዋሳ ላይ መልካም ወጣት እያለ የሚያጃጅላችሁ ማን ነው? እሺ ስሙን ተውት። ለማንኛውም ተግባብተናል። ሰውየውን አውቃችሁታል አደለ? አንድ ፓስተር አለ መልካም ወጣት የሚል ፕሮጀክት በመንግስት ደረጃ የሚደገፍ፣ ነገር ግን በመልካም ወጣት ሰበብ ወደ እምነት የማስፋፋት ፕሮጀክት ነው። በአጠቃላይ ባጭሩ ይሄ ነው ፕሮጀክቱ። እኔ እንዲህ ኦርቶዶክስ አጭስ ቃም ጠጣት ብላ ያዘዘችው ይመስል ኦርቶዶክስ ሆኜ ስቅም በቃ ዝሙት ስፈጽም ሳጭስ ነበር፣ በቃ አሁን እዚሁ እንዴ! አረ በእውነት እንደው እንዴት እንደምናሳዝን በተለይ ወጣቱ እና የእውነት ከሆነ ነው የምላችሁ፣ እውነት ሆኖ ከሆነ አንደኛ በማስመሰልም ነው እንዲህ አይነት ፊልሞች የሚሰሩት እዛ ቦታ ላይ ስለምናውቀው በደንብ። ለማንኛውም እዛ ፕሮጀክት ላይ ያ ፓስተር የአንድ ቪዲዮን አይቻለሁ እና አይታችሁት ሊሆን ይችላል። ምን ብሏል? እኛ ጋር ለሚጋቡ ሰዎች 100,000 ብር እንሰጣለን ብሏል። እነሱ ጋር ሄደው የእነሱን እምነት ተቀብለው እዛው ጥንድ ፈጥረው ለሚጋቡ ወጣቶች 100,000 ብር እንሰጣለን ብሏል። የሆነ ቪዲዮ ላይ አይቼዋለሁ። እዩት እናንተ ምናልባት ካገኛችሁት አይታችሁትም ሊሆን ይችላል። እስከ 100,000 ብር ብቻቸውን ከሆኑ 50,000 ብር፣ ጥንድ ሆነው ወደ ትዳር የሚመሰርቱ ከሆነ 100,000 ብር እንሰጣለን አሉ። ፕሮጀክቱ ወደ ምን የሚሄድ እንደሆነ አያችሁት አይደለ? ወደ አህዛቡ ስወስዳችሁ ደግሞ ኢትዮጵያ ውስጥ በአሁኑ ሰዓት እየተሰራ ያለ አንድ ፕሮጀክት አረቡ ዓለም ላይ ያላችሁ እህቶች በጣም ጥንቃቄ አድርጉ ብዬ የምላችሁ፣ የምትመርጡት እጮኛ ከነሱ የመጣ ሰው ይቅርባችሁ። መንናችሁ ወደ ገዳም ብትገቡ ይሻላችኋል። እንደው ሳታገቡ ብትቀሩ ይሻላል ከነሱ ከአህዛብ የመጣ። ምክንያቱም አሁን በአሁኑ ሰዓት እኔ የማውቀው ብዙ case ስላለ ነው። አንድ ሙስሊም ሶስት ክርስቲያኖችን ያገባበትን case አውቃለሁ። አንድ ሙስሊም ሶስት ክርስቲያን አግብቷል። አንዱ አይነግራቸውም ሲያገባ፣ አንዷን ለብቻ አግብቷታል፣ አንዷን ለብቻ አግብቷታል። መጨረሻ ካገባቸው እና ያው ራሳቸውን አሳልፈው ከሰጡት በኋላ ስለዚህ ሃይማኖት ስለሚፈቅድልኝ በሚል ምክንያት ሶስት አግብቷቸዋል። የእነዛ ልጆች ህይወት ምንድን ነው እንግዲህ እነሱ ናቸው የሚያውቁት። ግን ምን ልላችሁ ፈልጌ ነው፣ ይሄ ልጅ እነዚህን ሶስት ክርስቲያኖች ያገባው ተልእኮ በትዕዛዝ የመጣ ስለሆነ ነው። እስልምና አሁን በአረቡ ዓለም ላይ ከፍተኛ ገንዘብ እየተበጀተ ይሄ ቁጥር ከማብዛት አንጻር አንድ ሙስሊም ወንድ ክርስቲያን ሴትን ካገባ ገንዘብ ፈንድ ይደረግለታል። እማቃው ብዙ case እና እነሱ የሚሄዱበት ረጅም አሰራር ርቀት ስላለ ነው። ይሄ አህመዲን ጀበል እንቅስቃሴ እዚህ ውስጥ እጃቸው አለበት። በነገራችን ላይ አንድ ሙስሊም ክርስቲያን ሴትን ሲያገባ የሚሰጠው ፈንድ አለ። ኑሮ መቋቋሚያ መደጎሚያ ገንዘብ ጭምር ሁሉ ይሰጠዋል። እና ኢትዮጵያ ውስጥ ያሉት አሁን አብዛኛው ይሄ ዋሃቢዝም እንቅስቃሴ ውስጥ ያለ ሙስሊም ወጣት ሙስሊም ሴት አይፈልግም፣ ክርስቲያን ሴት ነው የሚያሳድደው በአሁኑ ሰዓት ኢትዮጵያም ሆነ ከኢትዮጵያም ውጭ። እና በዚህ መንገድ እየተጠመዱ ያሉ ብዙ ክርስቲያን እህቶች አሉ። ተጠንቀቁ፣ ወንድማዊ መልእክቴ ነው። ከአንድ ምድራዊ ወንድና ወንድ ጋር ለመወዳጀት ብላችሁ ክርስቶስን እንዳታሳዝኑ፣ እንዳትክዱትም ጭምር፣ የካዱም ስላሉ እንዳታሳዝኑትም፣ እንዲህ አይነቷ እንትን ውስጥ እንዳትገቡ አደራችሁን። እና ስላለ ነው እንግዲህ ነገርኳችሁ አይደለ? ሶስት ክርስቲያን ሴቶች አንድ ሙስሊም ወንድ አግብቷቸዋል። የማውቀው case ስላለ እና በከፍተኛ የገንዘብ ፕሮቴስታንቶችም ቀጥታ ፓስተሩ ለራሱ እንደተናገረው እስከ 100,000 እንሰጣለን በእኛ ውስጥ ሆነው ለሚጋቡ ነው ያለው። እስልምና ላይ ደግሞ ከዛ ስንት እጥፍ ሊሆን እንደሚችል አስቡት። ገንዘብ ፈንድ ይደረጋል ከአረቡ ዓለም ከመንግስታቱ። ስለዚህ በዚህ ደረጃ በፕሮጀክት ቀርጸው የ20ና የ30 ዓመት እቅድ ነድፈው በደንብ እየሰሩበት ነው በዚህ ጉዳይ ላይ እና በጣም ልትጠነቀቁ ይገባችኋል። እንደውም መጀመሪያ እኔም እውነታውን አውቄ ወደዚህ ወደ አንቺ ልመጣ እችላለሁ በሚል ነው እንደውም የሚቀርቡት። መጀመሪያ እነሱ ሊሰልሙ የሚችሉ መስለው ይቀርባሉ። ከዛ በኋላ ክርስትናችሁ ላይ ትንሽ ጠንከር ያላላችሁ ከሆናችሁ ይወስዷችኋል። በተለይ ይሄ አብዛኛዎቹ እነዛ አሁን ሶስቱ ሴቶች ብዬ ያልኳችሁ ሁለቱ የዛ የአባ ዮሐንስ ተከታዮች ናቸው። ሁለቱ ልጆች አያችሁ፣ ክርስትናው ላይ በትክክል ካልታነጻችሁ በዚህ ደረጃ ማንም መጫወቻ እንደሚያደርጋችሁ በዚህም ምሳሌ አድርጋችሁ መውሰድ ትችላላችሁ። እነዛ ሁለቱ ልጆች አባ ዮሐንስ ፀሐይ እያሉ ሲዘምሩ የነበሩ ሊሆኑም ይችላሉ። እንግዲህ ስዕላቸውን ከእመቤታችንና ከጌታችን ስዕል የአባ ዮሐንስን ፎቶ እኩል አስቀምጠው የሚሰግዱም ሊነበሩ ሊሆኑ ይችላሉ እነዛ ልጆች። ፍጻሜያቸው ግን ምን ሆነ? ተመልከቱ። እና በአጭሩ ልላችሁ የምፈልገው ነገር እኔ በዚህ ጉዳይ ላለፈው 11 እና 12 ዓመት ያህል ብዙ የሰራሁበት፣ ብዙ የ4 ሰዓትና የ3 ሰዓት እንቅልፍ እየተኛው ብዙ የደከምኩበት ጉዳይ ስለሆነ እንዲህ hint የምሰጣችሁ እንዲህ በደንብ ስለማይወራ ነው። ከኛ ቤት እንደዚህ አይነት ጉዳዮች በደንብ ሲወሩ ምን ሊመጣ እንደሚችል ታውቁታላችሁ አይደለ? ዲያቆን ዮርዳኖስ የሆነች ነገር ትንፍስ ባለ ቁጥር ምን እንደመጣ ታዩታላችሁ። እሱ የተናገረው ነገር እውነት ነው ውሸት ነው ብሎ አይደለም ሰው የሚመረምረው፣ እንዲህ አለ ተብሎ ነው የሚመጣው። ገብቷችኋል? አሁን አንዲት ቃል ደንቆሮ አለ፣ ደንቆሮ ብሎ ደህና ማለት በቃ የሚፈለገው ከኛ ጋር የሆነች ነገር ከተናገርን፣ በተለይም ደግሞ ሌሎቹን በተመለከተ ከሆነ፣ ይሄኛው እንደውም በቤታችን ላለው ነው። ከሌሎቹ ሃይማኖት አንጻር በእኛ ቤት እንዲህ ተብሎ ከተነገረ የሚመጣውን ነገር ታውቁታላችሁ። ያ ደግሞ እጅግ ከባድ ነውና በጣም ጥንቃቄ ያስፈልገዋል ለማለት ነው። እና ለማንኛውም ባጭሩ ይህን እያልኳቸው ያለሁት አንደኛ በአረቡ ዓለም ላይ ያላችሁ እህቶች ይሄ ትልቅ የ10 እና የ20 30 ዓመት ፕሮጀክት ተነድፎ እየተንቀሳቀሱበት ነው ያሉት። ኢትዮጵያም ያላችሁ ብትሆኑ ራሳችሁን ከዚህ ተጽዕኖ እንድታላቅቁ። ለእናንተ የሚሆን የቤተ ክርስቲያን ልጅ ጠፍቶ ነው ወይ? እግዚአብሔርን በጸሎት አትጠይቁም? ይሄ እኮ ትልቅ እንዴ ህይወታችሁን የምትወስኑበት እኮ ነው። እንዴት ነው መንገድ ላይ የመጣ አንድ አሕዛብ ወደ ህይወታችሁ የምታስገቡት? በጣም ከባድ እኮ ነው። እንደ በቤተ ክርስቲያንም እኮ ያገኛችሁትን እኮ ገና ስንት ፈተናችሁ፣ ስንት እኮ መርምራችሁ አጥንታችሁ ነው አይደል እንደ ወደዚህ ህይወት ውስጥ መግባት ያለባችሁ። እንኳን ከዛ ቅዱስ ጳውሎስ እንግዲህ የሕያው እግዚአብሔር ቤተ መቅደስ እናንተ ናችሁ፣ የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር ደግሞ እርሱን ያፈርሰዋል ያለው ቀጥታ ይህን እናንተን ይመለከታል። የእግዚአብሔር መንፈስ ቅዱስ ማደሪያ የሆነውን አካላችሁን ለአሕዛብ አሳልፋችሁ ስትሰጡ የእግዚአብሔርን ቤተ መቅደስ አፈርሳችኋልና ያኔ እግዚአብሔር ያፈርሳችኋል የሚለው የጳውሎስ መልእክት እዚህ ውስጥ የሚገባ ነው እና ትልቅ ኃጢአት ነው። በነገራችን ላይ የእግዚአብሔር መንፈስ ቅዱስ ማደሪያ የሆነን አካል ለአሕዛብ ይሄ ትልቅ ትልቅ ኃጢአት ነው። ምናልባት በሰው ሰውኛው አስባችሁት ሊሆን ይችላል እነዛ ሰዎች እዛው እንደዚህ አይነት ግንኙነት ከሚጀምሩት፣ ነገር ግን በሃይማኖት ሲታይ እጅግ ጸያፍ ነው እና ጥንቃቄ ያስፈልገዋል። ብዙ case ኦች ስለሚመጡ ነው እንደዚህ አይነት ጉዳዮች። እነሱ እኛ እንማራለን ብለው ይቀርቧቸውና ሊያስተምሯቸው ሲያመጧቸው እንደውም እነሱን ለመውሰድ ነው ፍላጎታቸው፣ እንኳን ሊማሩ ቀርቶ። ለእንደዚህ አይነቱ for a fraction of second ም ቁጭ ብዬ አላወራውም፣ አላማውንም ስለማቅ። ሲመጡ መጀመሪያ ምን ፍላጎታቸውን ነው የማውቀው። ስለዚህ በንጹህ ልቦና ማወቅ ፈልጎ መጥቶ ለመጣ ሰው እሰየው ነው። ድሮ ለምሳሌ እኔ እድሜያቸው 40 ምናምን የሆኑ እኮ ሙስሊምና አንድ ክርስቲያን ተጋብተዋል። እድሜው 40 ቤት ናቸው የሚኖሩ ናቸው። አብረው በጋራ ኖረዋል። ልጆች አፍርተዋል። ሰውየውን አስተምሬው ተጠምቋል። እግዚአብሔር ይመስገን። ምልህ እንደዚህ አብረው የኖሩ በየዋህነት ዝም ብለው የኖሩ አሉ። አሁን ይሄ አያውቀውም። መጀመሪያ እሷን ወስደህ አንተ ሰዎች ጋር እንዲያስተምሯት አድርግ አልኩት። እሷን ወሰዳት፣ እንዲያስተምሯት አደረጉ። ከዛ አንተ ደግሞ እኔ ጋር መጥተህ ትማራለህ ከእሷ ጋር አልኩት። መጣ ቁጭ አለ። እንደውም ዲያቆን ብርሃኑ አድማስ ነበር ወደ እኔ የላካቸው መጀመሪያ። ስለዚህ ዲያቆን ብርሃኑ አድማስ ልኮኝ ነው ብላ ስትል ኑ ነው ያልኳቸው ቀጥታ። ከታማኝ የሚመጣውን ነገር ምንም face አላደርገውም። ስለዚህ ያ ሰው ተገኘ። እድሜው 45 ነው። ልጆች አሉት፣ ምን አሉት። በስነ ስርዓት ተጠምቆ ቀበና መድኃኔዓለም ነው የተጠመቀው። እነ መምህር ሮዳስ ምስክር ናቸው እዛው ስለነበሩ በወቅቱ። እንዲህ አይነቱም አለ የምላችሁ ሁሉ የሚመጣው በእንደዛ አሁን በወጣቱ አሁን በፕሮጀክት ተቀርጾለት የሚንቀሳቀሱትና ይሄኛው case ግን ይለያል። ስለዚህ ራሳችሁን ከዚህ ጠብቁ። ያው አላብዛባችሁ፣ ይቅርታ። ራሳችሁን ከዚህ ከእንደዚህ አይነቱ እንቅስቃሴ ራሳችሁን ጠብቁ። ኦርቶዶክሳውያን እህቶቼ በነፍሳችሁም በስጋችሁም እንዳትጎዱ። ሌላው እንደዚህ አይነት ጉዳዮች ይበዛሉ። እረፍት በመሆንባቸው ቀናቶቼን የማሳልፈው ለእንደዚህ አይነቱ ጉዳይ ነው። ያለኝን ትርፍ ጊዜ የማሳልፈው ቀን ቀን ነው። የጽሁፍ ስራ የምሰራው ሌሊት ነው።
ቀን ቀን በእንደዚህ አይነት ጉዳይ ነው ተጠምጄ የምውለው እና ለብዙዎቻችሁ ሳልሰጥላችሁ ረዥም ጊዜ ቆይቼባችሁ የምትማረሩብኝም ካላችሁ እንደው ከዚህ አንጻር እንድትረዱ ለማለት ነው። ይቅርታ። አባ እንግዲህ በአራት የሚምጡ በአምስት live አስገባችኋለሁ። በአራት እመጣለሁ ነው ያሉኝ፣ ግን የቃላቸውን ለማመን እየከበደኝ ነው እየለዋወጡብኝ ስለሆነ። ለማንኛውም ሲመጡ እናገኛቸዋለን። በመጡበት ሰዓት ይምጡ። እኔም እንዲህ ነው እንዲህ ነው አልላቸውም። በመጡበት ሰዓት ይምጡ። ሲመጡ የአባታችን የአቡነ አስራተ የአቡነ ገብረ እንድርያስን ገድል እናገኛለን። ሌላ ደግሞ እንደዚሁ በጥቅምት መጨረሻ አካባቢ በዓመታዊ በዓላቸው የሚታሰቡ ጻድቅ አሉ። ገድሉን እንግዲህ እሳቸውንም ገድል ለማድረስ እንሞክራለን። አሁን ወደ ህትመት ለማስገባት እሱን ዲዛይን የመስራት ፊደል የመልቀም ጉዳይ ላይ ነን። እንግዲህ ለሁሉም አምላከ ቅዱሳን እድሜውና ጤናውን ይስጠን። ብዙ ነው የምንለው። በጸሎት አስቡን። ይህን የምነግራቸው አንድም ካለው የጊዜ አንጻር እንድትረዱ፣ የጊዜውም ሁኔታ እንድትረዱት እና ሁለትም ደግሞ እንደው በጸሎታችሁን በቆማችሁ ሰዓት ይህን የምትሰሙ የሚገርማችሁ ትልልቅ የቤተ ክርስቲያን ሊቃውንት ጭምር ያዳምጡታል ይህን record እና ለጸሎት በምትቆሙበት ሰዓት ገብረ ስላሴ እያላችሁ በጸሎት እንድታስቡኝ፣ አንዳንድ ጉዳዮች ላይ ደግሞ ላይ ያለብኝን ተጽዕኖ እንድትረዱ ለማለት ነው። እንግዲህ ይቅርታ መልእክት አብዝቻለሁ ለዛሬ። የእናታችን የቅድስት አትናሲያ፣ የቅድስት ማርያም ተፍረት፣ የማርታ እንዲሁም የአልዓዛር በረከታቸው ይደርብን፣ በጸሎታቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።